ይቺ ሴት ማህፀኗ ተዘግቷል። ማህፀኗ ዝግ ነው። ማህፀንን እግዚአብሔር አይዘጋም ብለው የሚናገሩ ሰዎች አሉ። እግዚአብሔር ማህፀንን አይዘጋም። የሚገርማችሁ እግዚአብሔር ማህፀንን ይዘጋል። ማህፀንን የሚዘጋም እግዚአብሔር ነው፣ የሚከፍትም እግዚአብሔር ነው። ምክንያቱም ከቅዱስ ቃሉ ተነስተን ስንመለከት ሳራ የብዙዎች እናት የነበረችው የአብርሃም ሚስት ሶራ፣ በኋላ ስሟ የተቀየረው ሳራ ማህፀኗን እግዚአብሔር ዘግቶት ነበር። ሶራ ብቻ አይደለችም። እንዲሁም ደግሞ የይስሐቅ ሚስት ርብቃ ልክ እንደዚሁ ማህፀኗ የተዘጋ ነበር። ይሄ ብቻ አይደለም። የያዕቆብ ሚስት እንደገና ደግሞ ራሔል ማህፀኗ የተዘጋ ነበር። ይሄ ብቻ አይደለም። መጽሐፍ ቅዱስን ብዙ ስታገላብጡ ማህፀናቸው እግዚአብሔር የዘጋባቸው ሰዎች ብዙ ታገኛላችሁ። እኔ ወደ ዋናው ቁልፍ ነገር እገባላችሁ። የሶምሶን እናት ራሷ ማህፀኗ ዝግ ነበር፣ መካን ነበረች። የዘካርያስ ሚስት ደግሞ ኤልሳቤጥ እሷም ራሷ ማህፀኗ ዝግ ነበር። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር አምላክ ማህፀንን ይዘጋል፣ ማህፀንን የሚከፍት እሱ ነው። መካን ያደርጋል። ነገር ግን የመካንነት ምስጢር፣ ሰዎች መካን የሚሆኑበት ምክንያቱ ምንድን ነው የሚለውን ቁልፍ የሆነውን ነገር አሳያችሁ። እዚህ ክፍል ላይ ስትመለከቱት ሐናም እንደምትመለከቷት እግዚአብሔር ማህፀኗን ዘግቷታል፣ መካን ነበረች። ሕልቃና የምትባለዋ ደግሞ ጣውንቷ ወይ ደግሞ ለሕልቃና ሁለተኛ ሚስት የሆነችዋ እሷ ደግሞ ማህፀኗ የተዘጋ አልነበር፣ መካን አልነበረች። ትወልድ ነበረ። ሴቶችንም ወልዳለች፣ ወንዶችንም ወልዳለች። ነገር ግን ሐና የሚገርማችሁ ብዙ ጊዜ ስለተዘጋው ማህፀኗ መካን ስለሆነችበት ጉዳይ አጥብቃ ትጸልይ ነበር። ማልቀስ ብቻ አይደለም፣ ታነባለች፣ ትጨነቃለች። በእግዚአብሔር ፊት ጸሎቷን ታቀርብ ነበረ። እግዚአብሔር ግን ዝም ይላት ነበር፣ መልስ አይሰጣትም ነበር። የእግዚአብሔር መልስ በአንደበት ሳይሆን ማህፀኗ ልጅ ሲይዝ ብቻ ነው መልስ ሆኖ የሚገለጠው ማለት ነው። ከዚህ የተነሳ ብዙ ጊዜ እህል አትበላም፣ ትጾማለች ማለት ነው። እህል አትቀምስም፣ ከእንደገናም ታለቅሳለች፣ ትጨነቃለች። ይህቺ ሴት ብዙ ጊዜ በእግዚአብሔር ፊት ለምናለች፣ ግን ልጅ የሚባል ልታገኝ አልቻለች። ማህፀኗ መካን እንደሆነ ቀጥሎ። ነገር ግን እግዚአብሔር እንዴት ነው ሊያስባት የቻለው? ስትመለከቱት መጀመሪያ እግዚአብሔር ማህፀኗን ለምን ዝግ አደረገው? ለምን በልጅነቷ፣ ለምን በወጣትነቷ መውለድ በሚገባት ሰዓት እንዴት አልወለደችም? ነገር ለምን ያልፍባታል? ሰዓት ለምን ያልፍባታል? የዚህ ሁሉ ሚስጥር ግን አንድ ነገር ነው። ብዙ ሰዎች መካንነት የሚገጥማቸው አንድ ሶስት ነገሮች አሉ። የመጀመሪያው ሰው መካንነት የሚገጥመው አንድ ዋናውን ነገር ከነገርኳችሁ በኋላ የእግዚአብሔርን ቃል ሰምቶ ማድረግ፣ መስማት ብቻ ሳይሆን ማድረግ አንዱ ጉዳይ ሆኖ ከዛ በኋላ ሶስት ነገሮች እነግራችኋለሁ። ይህ የመጀመሪያና የመጀመሪያው የሚገርማችሁ ልጅ ለማግኘት ልጅ እንዲመጣ መካንነቷን እግዚአብሔር እንዲያነሳላት፣ ማዕፀኗን ልጅ እንዲይዝ፣ ልጅ እንድትወልድ የምትፈልገው ሐና ለበቀል ነበር። በቀል ታውቃላችሁ? ቆይ ስለ በቀልም በደንብ እናወራለን። እግዚአብሔር ትልቅ አምላክ ነው። ለበቀል ነበር። በልጅ ይበቀላል፣ ይበቀላሉ ሰዎች ይበቀላሉ። ልጅ የሚፈልጉት አንዳንዶች ለበቀል ነው። ጣውንቷ በጣም ታበሳጫት ነበር። ጣውንቷ ግን አልወለድሽም በቅሎ ነሽ የሚለውን ቃል አውጥታባት ሳይሆን እንዲሁ ልጆቿን ስትልክ ሐና ትቀናለች። ልጆቿ ሲታዘዙ ሐና ልጅ የላትም አይደለ? ትቀናለች። የሌለው ሰው ከሆነ ነገር ተነስቶ ከሚያየው ነገር ተነስቶ አእምሮ ላይ ትርጉም ይሰጥበታል። ምን ለማለት ፈልጎ ነው ይላል። ለምሳሌ ምንም ነገር ከሌለው ያለው ሰው ከተናገረው okay ባዶነቴን አይቶ ነው ማለት ነው።
እየተናገረኝ ብሎ ጭንቅላቱ ላይ ሌላ ትርጉም ይሰጠዋል። ሐናም የሚገርማችሁ በቀጥታ ይቺ ፍናና የምትባለዋ ሴት በተናገረች ቁጥር ሐና ትበሳጫለች፣ ታዝናለች፣ ታለቅሳለች፣ እህል አትበላም። ይህንን በቀልተኝነት ይዛ ግን በእግዚአብሔር ፊት በጾምና በጸሎት ትቀርብ ነበረ። ይህንን በቀልተኝነትን ይዛ ማለት ነው። ትጸልይ ነበረ። እግዚአብሔር ዝም ይላታል። ለበቀል ልጅ አልሰጥም ይላታል። ለበቀል ልጅ አልሰጥም፣ ልጅ ከሰጠው ይላል እግዚአብሔር ለእኔ ነው ነው እያለ ያለው። እግዚአብሔር ትልቅ አምላክ ነው። የእናንተ የሆነ ነገር እንደሌለ ልነግራችሁ፣ እናንተ ራሳችሁ የራሳችሁ አይደላችሁ፣ የእግዚአብሔር ናችሁ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ለበቀል ነበረ የምትጠይቀው። ከዚህ የተነሳ እንደው ልጅ ብትሰጠኝ፣ ይህቺ ሁል ጊዜ ልጆቿን እየላከች ልጆቿን እያዘዘች በአሽሙር የምትናገር የምታበሳጨኝን ይችን ጣውንቴን የማበሳጭበት የምበቀልበት፣ እኔም እንዳንቺ ልጅ አለኝ የምልበት፣ እኔም እንዳንቺ የማዘው ልጅ አለኝ የምልበትን ልጅ በሰጠኸኝ ትል ነበረ። እግዚአብሔር ግን መካን አድርጓታል። አንዱ የመካንነት ሚስጥር የምንፈልገው እግዚአብሔር እንዲሰጠን የምንፈልገውን ነገር ለበቀል ለመዋል ስንፈልግ፣ ስለ በቀል ትንሽ ልንገራችሁ። የበቀል አይነቶች ብዙ ናቸው። ሰው ሰውን ሲገድል ያ የገደለበት ሰው ያንን ሰው ለመግደል ለመበቀል ሲያስብ ለመግደል፣ የሚገርማችሁ ሰው ደግሞ በቀል ማለት ያደረገብንን ነገር ያደረገብንን ክፉ የሆነውን ነገር ምላሽ ለመስጠት ተመሳሳይ ምላሽ ለመስጠት የምናስበው ሀሳብ ነው። እግዚአብሔር ትልቅ አምላክ ነው። በቀል ማለት ተመሳሳዩን መልስ ለመስጠት በጭንቅላታችን ውስጥ የምናስበው ነገር ነው። ስለዚህ ሐና ልጅ የምትፈልገው ተመጣጣኙን ምላሽ ለመስጠት ተመሳሳይ የሆነውን በቀል ለመስጠት እንጂ ለእግዚአብሔር ክብር አልነበረም ልጅ እየጠየቀች የነበረች። አንድ ሰው ሰላምታ ስትሰጡት ዘግቷችሁ ቢሄድ አላያችሁም አላያችሁም። ያ ሰው ግን ሰላም ብላችሁ ግን አላያችሁም፣ አልፋችሁ ትሄዳላችሁ። ስትሄዱ የሚገርማችሁ ጭንቅላታችሁ ያንን ነገር እያሰበው ይገባል ወደ ቤት። እንዴት ሰላም እያልኩት ዘግቶኛል። አሁን ጭንቅላታችሁ ለነገ ለከነገ ወዲያ ያንን ሰው ባገኘው ብላችሁ ተመጣጣኝ ምላሽ ለመስጠት እያሰበ ነው ጭንቅላታችሁ። ተመጣጣኝ ምላሽ ለመስጠት፣ ያ ማለት እንዳደረገባችሁ ለማድረግ ያንኑ እያሰበ አለ ጭንቅላታችሁ። ልክ የሆነ ቀን ላይ ስታገኙት ሰላም ሲላችሁ አይታችሁ ዘግታችሁ ታልፋላችሁ። አንደኛው የበቀል አይነት ይሄ ነው። ይህም በቀል መግደል ብቻ፣ የሰደቡትን መስደብ፣ የመቱትን መምታት፣ የገደሉትን ከቤተሰቡ አንድ ነፍስ ያጠፋ ከሆነ ያንን ለማጥፋት ብቻ አይደለም በቀል። ይሄም በቀል ነው። በቀል ማለት ለተደረገብን መጥፎ ድርጊት ተመሳሳዩን ነገር ለመመለስ ጭንቅላታችን እያሰበ ከሆነ እመኑኝ፣ እግዚአብሔር የምትለምኑትን ነገር እንዳትቀበሉ የሚከለክላችሁ ችግር ነው። እሱ መካን ያደርጋችኋል። መካን ያደርጋችኋል። አንዳንድ ሰዎች ታውቃላችሁ፣ የራእይ ሲመክን፣ ህልም ሲመክን ታውቃላችሁ፣ አገልግሎትን ይመክን። ብዙ አገልጋዮች አገልግሎታቸው መክኖባቸው፣ ብዙ ህልም ያላቸው ሰዎች ህልማቸው መክኖባቸው፣ ብዙ ራእይ ያላቸው ሰዎች ራእይ እንዳላቸው አውርተዋችሁ፣ ነገር ግን ራእያቸው እግር ሳያበቅል ከቦታው ሳይደርስ መክኖ የቀረባቸው ብዙ ሰዎች አሉ። እግዚአብሔር ትልቅ አምላክ ነው። አያችሁ፣ አንደኛው የሚያመክንብን ነገር በቀል የምትባለዋ ብዙዎች አልገባቸውም። የሚያመክንባቸውን ነገር ካለማወቃቸው የተነሳ ብዙዎች ጀምረው መቆማቸው፣ አገልግሎት ጀምረው መቆማቸው፣ ራዕይ ጀምረው መቆማቸው፣ ህልም ጀምረው መቆማቸው ስትመለከቱ የመከነባቸው ምክንያቱ ምን እንደሆነ አያውቁም። እነሱም የመከነባቸው አይመስላቸው ይመክናል። እግዚአብሔር ትልቅ አምላክ ነው። ስለዚህ ወደ ዋና ጉዳይ ስቆይ ቆይ እግዚአብሔር ትልቅ አምላክ ነው። ወደ ዋና ጉዳይ ከመሄዴ በፊት ስለ መመከን፣ ስለ መካንነት ታውቃላችሁ። ሳይንስ ብቻ ነው እንዴ ወንድም መካን አለ ሴትም መካን አለ ቢለን የእግዚአብሔር ቃል ይነግረናል። ዘዳግም 7:14 አንብቡት። ዘዳግም 7:14 አንተ ከሌላው ሕዝብ ተለይተህ የተባረክ ሕዝብ ነህ ይልና በሰውም በከብቶችህም ዘንድ ብሩክ ትሆነ፣ በሰውም በከብቶችም ዘንድ እንዲሁም ደግሞ በወንድና በሴት መካን በአንተ ዘንድ አይኖርም። ማንን አስቀምጧል? ሴትን ብቻ አላስቀምጧል። ወንድንም አስቀምጧል፣ ሴትንም አስቀምጧል። የወንድም መካን የሴት መካን እንዳለ Bible ይነግረናል። ዘዳግም 7:14ን እዩት። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትልቅ አምላክ ነው። አሁን ከመካንነት የምንድንበትን መንገድ ነው እግዚአብሔር ሊያሳየን የፈለገው።